እኩለ ሌሊት አልፏል። ደራሲው ሲራክ ዝም ብሎ አፍጧል። እንደ ጅረት የሚፈስ ሐሳብ፣ እሳታዊ ቃላት፣ ነበልባላዊ አረፍተ ነገሮች። ምንም። ከፊቱ ያለው ባዶ ነጭ ወረቀት አፉን ከፍቶ የሚያዛጋበት፣ የወረቀቱ መስመሮች ከዓይኖቹ ስር እየደነሱ የሚስቁበት መሰለው። ተሰጥኦ የሚባለው ነገር ለካስ ስቃይ ይኖረዋል አለ። ግንባሩን፣ ማጅራቱን፣ ማጅር ግንዱን አሸ። የተፈጠረ ታምር አልነበረም። ኪነታዊ እውነት ከነሙሉ ውበቷ አልተከሰተችለትም። ቃላት እንደ ፈርጥ እየተንቦገቦጉ ወረቀቱ ላይ አልደነሱም። የገደል ማሚቶ ብቻ ሆነበት። ኤጭ ድሮውንስ የፈጣሪን ሚና ማን ተጫወት አለኝ? ወይስ ሰው የፈጣሪን ሚና ለመጫወት ሲሞክር የሚቀኑ መላእክት የፈጠራ ችቦዬን ነጠቁኝ። እንኳን ደስ አላቸው። ክንፎቻቸውን ከአጥናፍ እስከ አጥናፍ ዘርግተው እምቢልታቸውን እየነፉ ከአድማስ አድማስ በመርገጥ ይደንሱ። ከፈለጉም ከጠረፍ ጠረፍ እየተሯሯጡ ከሳጥናኤል ሰራዊት ጋር ጦርነት ገጥመው በደም ዝናብ ዓለምን ያጥለቅልቋት። ከሰይፎቻቸው መፋጨት የሚወጣው ብልጭታ ፀሐይን የኩራዝ ብርሃን ያስመስላት። የሳጥናኤልን አንገት የሳተው የሚካኤል ሰይፍ ጨረቃን እንደ ቡሄ ዳቦ ለሁለት ገምሶ ይጣላት። የፈረሶቻቸው ኮቴ ከዋክብትን ረግጦ እንደ ጤዛ ያርግፋቸው። ክንፎቻቸው እየተጋጩ ተሰምቶ የማይታወቅ ነጎድጓድ ያውርዱ። ምጽአት ይምጣ። ደረቅ ነፋስ በኃይል ይነፍሳል፣ ያቃስታል፣ ያፏጫል። የመንደሩ የቆርቆሮ አጥሮች፣ የተሰበሩ መዝጊያዎች፣ በሮችና የተነቀሉ የቤት ቆርቆሮዎች እያተራመሰ እንግዳ የሆነ የምጽአት ቀን ቋንቋ ያናግራቸዋል። ያ ልማደኛ የጎረቤት ውሻ ያለማቋረጥ ያላዝናል። ሁልጊዜ ያላዝናል። አይጮህም፣ እንደ ውሻ አይጮህም። ጅብ አጠገቡ ሲጮህ እሱ ያላዝናል። ከጎረቤት አንዲት ኪዮስክ ውስጥ የሚኖሩ አሮጊት ያረጀው አጥንታቸው እስኪንቋቋ ድረስ ይስላሉ። ዘወትር ይስላሉ። ደረቅ ሳል ይስላሉ፣ ትንፋሻቸው ቆርጥ እስኪል ድረስ። ሰፈሩ ከአሮጊቷ ጋር አብሮ ይስላል፣ ይጨነቃል። ከውሻው ጋር አብሮ ያላዝናል፣ ከነፋሱ ጋር ያፏጫል፣ ከሰማዩ ጋር ያጉረመርማል፣ ከደራሲው ጋር ያነጥሳል፣ ከደራሲው ባለቤት ጋር ያንኳርፋል፣ ከደራሲው ልጅ ጋር ይቃዣል።